ትናንትና በጣም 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 ነው ደስ ያለኝ። ሩትዬ እንግዲህ ያው ወንድሞቿም እሷም በቃ አብርሽን ይቅርታ መጠየቃቸው ከምንም ከምንም በላይ በጣም ያስደስተኝ ነገር ቢኖር ትናንትና ነው። ሩትዬ እንግዲህ ባለሽበት ፈጣሪ ጠብቅሽ፣ እሱም ደግሞ ለሀገሩ ሂዶ በሰላም የሚመለስ ያድርገው። እኛ ደግሞ ተጎናችሁ ነን ለሁሉም ነገር እንላለን። እንግዲህ ይቅርታ ከማንም በላይ ነው። ከምንም በላይ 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 ማለት የሰው ልጅ ተጣልቶ ይቅርታ ጥፋቱን አምኖ እኔ አጥፍቻለሁ ብሎ የሰው ልጅ ይቅርታ ተጠየቀ ትልቅነት ነው። ይቅርታ ማለት ትልቅነት ነው። ትንሽነት ሳይሆን ይቅርታ ከፍ ያደርጋል የሰው ልጅ፣ ዝቅ አያደርግም። ስለዚህ ትልቅነት ነው ወንድሞችሽ የሰሩት። በጣም ደስ ብሎኛል። አንቺም ሄደሽ ይቅርታ ማባበልሽ በጣም ትልቅ ነገር ሰርተሻል። እንወድሻለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ተከበራችሁ የእህት ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ። እናንተ ሁሉም ሰላማችሁ ሰላማችሁ ብዝዝዝት ይበልልኝ። እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉም ሰላም ነው። ሰላማችሁ ይብዛልኝ እላለሁ። እንዴት አድርጎ ይዟችኋል ውዶቼ ማለት ነው። እና ትናንትና እንግዲህ ሩትዬ አብርሽ ጋር አውፍ ተባብለዋል፣ ይቅርታ ተባብለዋል። ወንድሞቿም ዝቅ ብለው አንገታቸውን ቅልብስ አድርገው ድፍት አድርገው ይቅርታ ጠይቀውታል። ያያችዋ ይቅርታ ትልቅነት ነው፣ መሸነፍ አይደለም። ይቅርታ ማድረግ ትልቅነት ነው። ትናንትና ከወንድሞች በጣም ተቆጥቼ በፊት በጣም ነበር ያናደዱኝ ማለት ነው። ግን ትናንትና ጥፋታቸውን አምነው በቃ አብርሽ እኛ አጥፍተናል በቃ ብለው ሲመጡ በጣም ነው ደስ ያለኝ። ለምን መሰላችሁ? እርግጥ አብርሽ በጣም ተጎድቷል። በጣም ነው ያው ቁም ስቅል ያሳጣው ታውቃላችሁ ማለት ነው። ልክ እንደ ሴት አንገቱን ደፍቶ ለህይወቱ ለትዳሩ ብሎ ብዙ ነገር ከፍሏል። ከምንም በላይ መስዋዕት ከፍሏል አብርሽ። ምንም አልሆነው ነገር አለ ብዬ አላስብም። ያን ደግሞ ለምን ለሚስቱ ሲል ነው አላደረገውን። አያችሁ አንዳንዴ የሰው ልጅ ሮጣታ የምትከስ ተጠንቅቀህ ክሰስ የሚባለው እውነት ነው። ለምን አብርሽ እኮ ዝም ብሎ አቦ ስንት ሆነው መሰላችሁ? ስንት ነው የተደረገው? እንዲያው ፈጠራችሁ ማለት ነው። ስንት አረጉት? አንተም እንዲና አንተ ለትዳር አትሆንም፣ አንተ ያችንም እችንም ሴት እያባረርክ ያችንም አሁንም አስረግዘሃል ምናምን ምናምን እየተባለ እሱ በሌለበት ባለቤት በሌለበት ኩበት ለቀማ አለ። ገባችሁ? ኩበት ለቀማ ሆነ በቃ። እውነቴን ነው። እና እሱ ባላጠፋው ነገር ብዙ ተከሰሰ፣ ብዙ ተወቀሰ። ምን አብርሽ እኮ ሀቂቃ እናውራ ከተባለ በጣም ብዙ ነገር አሳልፏል። ለምን ወንድሞቿ ያው ሰው ትዳር ገብተው በቃ እንደዚህ እንደዚህ። እርግጥ እነሱም እኮ እውነት አላቸው። ለምን እህታችን ናት ይህ ነገር ቢሆንስ ነገ ምንድን ልትሆን ነው ብለው ያሰቡት ነገር ነው። እዚህ ላይ እኔ እደግፋችኋለሁ። ለምን ይሄን ነገር ያደረገችው ልጅቱ ናት። ልጁን ማሳደግ አቅም ሲያጣት እሱን ምንድን ነው የተደረገው? ያ ነገር ብቻ ሆነበት ማለት ነው። ግን ልጁ የራሱ የእሱ ከእሱ እንዳልተወለደ እየታወቀ እሷን ልጅ ያመጣት ነው የሁላ በጠበጣቸው መቅዲ ናት ምናምን የምትባለው መቅዲ ደግሞ አምና የእሱ ልጅ እንዲያልሆነ አብርሽና እሷ ግንኙነት እንደሌላቸው በትምህርት ቤት ጓደኛ እንዲሆኑ ብቻ ትትናገር ልጁ በምርመራው ላይ ውጤቱ ላይ የእሱ ልጅ እንዲያላደለ ሳቁ ሲወጣ ሁሉም ነገር በቃ እንትን አለ ማለት ነው። ያን ደግሞ የሆነበት መንገድ ምንድን ነው? እኔ የገረመኝ ነገር ቢኖር ማለት ነው በጣም ገራሚ ነገር ነው እውነት። ለምን እንደሆነ ባላቅም ብዙ መከራ፣ ብዙ ስቃይ እውነት አብርሽ ታጋሽ ነው። አብርሽ ግን በጣም በጣም የዋህና እኔ ከአብርሽ ላይ ወላይ ብዙ ነገር ብዙ ነገር አይቻለሁ፣ ብዙ ነገር ተምሬያለሁኝ። አብርሽ መቅዲም አላችሁት፣ ሩታም አላችኋት፣ ጓደኞቹም አላችሁት፣ ወንድሞቿም አላችኋት፣ ብዙ መከራ አይቷል። ነገር ግን ትዳር ምን ያህል ትዕግስት እንደሚያስፈልገው፣ ትዳር መሀል ላይ ብዙ መከራ እንዳለ፣ ብዙ ስቃይ እንዳለ፣ ወዳጅ ጠላት እንዳለ ሁሉን የሚያሳይበት ነገር ነው ይሄ ነገር የነሱ። እኔ በእነሱ ይሄን ነው ብዬ ነው የማስበው፣ ያየሁትም ይሄንን ስለሆነ ስለዚህ የሰው ልጅ በእንትን ማለት የለብንም ብዬ አስባለሁኝ። እኔ ከምንም በላይ ነው። እኔ አብርሽ እውነት ትለያለህ ነው የምልህ። እውነት ትለያለህ አንተ፣ የማትለይበት ነገር የለም። ጎበዝ ጠንካራ ስለሆንክ በዚህ ልናመሰግንህ ልናከብርህ ይገባል ብዬ እላለሁኝ። ያው እንደ ወንዶቹም ትምህርት ትሆናለህ አንተ ብቻ ታቷን ያኔ የብዙ ሰው ህይወት ነው እኮ ይሄ የሚገጥመው አይደለ? ስለዚህ ያ ነገር ደግሞ አንተም እንትን የዚህን ያህል መሆን በጣም ጠንካራና ጎበዝ መሆንህን አሳይቶናል። ከምንም በላይ እውነት አብርሽዬ ማለት ነው ትለያለህ አልኩህ። አንተ እውነት ትለያለህ። ከምንም በላይ ነው የምትለየው። በጣም እንወድሃለን፣ በጣም እናከብርሃለን። አንተና ሩታ ዝም ብላችሁ ከመጣላቱ እናንተ ላይ ጠብ አያምርም፣ ጠብም አያምርም፣ ምንም አያምርም፣ ጭቅጭቅ አያምርም። እናንተ ላይ የሚያምረው ምንድን ነው? በስነ ስርዓት ስራችሁን ስትሰሩ ብቻና ብቻ ነው። እኔ አሁን ማታ በጣም ነው ልቤን የነካኸኝ እውነት። ለምን እሄዳለሁ ብለህ አንገትህ እንዲፍታ አድርገህ በቃ ሩትዬ ነይማ ነገ ስለማንገናኝ ብለህ እቅፍ አድርገህ ስትንትን ስትላት ስትሸኛት እሷም በቃ በሰላም መንገድ ይሁንልህ ብላ ስትሸኝህ አስበው እንግዲህ የተሰማኝ ስሜት ለእኔ በጣም የተሰማኝ ሀቂቃ ማለት ነው። ለምን የሰው ተዋዶ መለየት ምን ያህል ከባድ እንደሆነ እንደገና ደግሞ እሷ አሁን ጸጸት ነው የሚሆንባት ሩታም ማለት ነው። ገባ በጣም ጸጸት ነው የሚሆንባት። ስለዚህ እውነት ከባድ ነው ብዬ ነው የምለው የተዋዶ መለየት ሀቂቃ ከባድ ነው። ተዋዶ ተዋዶ የተለዩ ጊዜ አገሰሱን ጭኖ ይመጣል ችግር ያለ። ስለዚህ ከባድ ነው። ግን አንተ ደግሞ በትዕግስት ሁሉን ነገር እለፈውና በትዕግስት ማለፍ ይኖርብሃል። አንተ ጠንካራ ጎበዝ ነህ በፊትም። ስለዚህ ተመልሰህ ህይወታችሁን መሩ። የሰው ሀገር የሰው ነው እንላለን አብርሽዬ፣ ምንም ጥቅም የለውም። ያው የሰው ሀገር የሰው ነው መቼም ጥቅም የለም። ስደት ያው ስደት ስለሆነ እህትህም ተናግረዋለች። ስለዚህ አንተ አብርሽዬ ወደ ልብ ተመልሰህ ህይወትህን ብትመራ ሩታም ጋር ይቅርታ ተባብላችሁ ብትኖሩ ብዬ ነው የምለው። በጣም በጣም ማለት ነው ገባችኋ? ስለዚህ መረጋጋት ያስፈልጋል በጣም ማለት ነው። መረጋጋት ስለሚያስፈልግ አብርሽዬ ሩትዬ ተረጋጉ እንላለን እኛ ውድ ተመልካቾቻችሁ ማለት ነው። ገባችሁ? ውድ ተመልካቾቻችን እኛ ስለምንወዳችሁ ስለምናከብራችሁ መረጋጋት ይኖርባችኋል ብለን እንላለን። የኛ እንቆች የኛ እንቆች እንቆች ነው የምንላችሁ እኮ አይደል? እንዴ እንቆች ናቸው ለኛ የኛ እንቆች እያልናችሁ ነው። ስለዚህ እንዲህ እየተባላችሁ እንዴ የት ነው ወይ ፍንክች ብላለች እንትና ወይ ፍንክች የለም አብርሽ እኛ ተመልካቾቻችሁ ፍቃድ እናንተን ካልሰጠናችሁ በስተቀር የትም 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 መሄድ የለባችሁም። በቃ እኛ ስንፈቅድ ብቻና ብቻ መሄድ የሚሆን ምንም ይሁን ይፈቀድላችኋል። ከዛ ውጭ ግን مافي مافي በቃ مافي مافي ልበል እንጂ በ Arabic ምን እንበል ብላችሁ። ስለዚህ የትም ንቅንቅ አብርሽና ሩቲ ማለት ነው። የትም ንቅንቅ የትም የትም መሄድ የትም መነቃነቅ የትም መላወስ የለባችሁም። ካለኛ ፍቃድና ፍቃድ በቃ ገባችኋ? እኛ ስንፈቅድላችሁና ስንፈቅድላችሁ ብቻ መሄድም ሆነ መንቀሳቀስም ይሆን ከዛ ውጭ ግን እኛ አንፈቅድም እንላለን። እናንተስ ምን ትላላችሁ? ውድ ተመልካቾች፣ የሀያት ቤተሰቦች ማለት ነው። የምን መሄድ ነው የምን እንዴ? አብርሽ ተው እንጂ አሰባርክ እንዴ እየተሳሰብን አሁን እኮ ሩትዬ በቃ ደርሳለች። አሁን እኮ በቃ ሶስተኛ ልጅ ይመጣል አይደለም እንዴ? ስለዚህ የምን ወዲያ ወዲህ ነው መንቀሳቀስ ምናምን ሄዲ የምትመለስ ከሆነ ተንሸራሽረ ችግር የለም። አንተ ምን አተህ ታገር ትወጣለህ? ስደት እኮ ያው ስደት ነው። ምን ጥቅም አለው ብለህ ነው? ተስደት ትምህርት ጥቅም አለው ብለህ ነው እንዴ? ጥቅም ስለሌለ መሄድ አያስፈልግም። ገባህ? ከስደት ጥቅሙ ተጥቅሙ ጉዳቱ ነው የሚያመዝነው ብዬ እላለሁ። እንግዲህ ውድ ተመልካቾቼ ማለት ነው። ስለዚህ እንደዚህ ከሚሆን አብርሽዬ ወደ ልብ ተመልሰህ ይቅርታ ተጠይቃል። ይቅርታ ትልቅ ነው። ከዚህ በላይ ምንም ምንም የምትደረግበት ነገር የለም። ይቅርታ ነበረ ዋናው ነገር፣ ይቅርታ ተጠይቀሃል እና እንግዲህ ከዚህ በላይ ምን ትፈልጋለህ አብርሽ? ይቅርታ አይደል የፈለከ? ይቅርታ ደግሞ እንግዲህ ሩትዬም ይቅርታ ብላለች። ወንድሞቿም እንግዲህ የተቀየምክባቸው የተከፋህባቸው እነሱ ነበሩ። እነሱ ደግሞ ያው እነሱ ቤት ድረስ መጥተው ጥፋታችንን አምነው፣ የማያጠፋ የለም የማይሳሳት የለም፣ መቼም ሁሉም ይሳሳታል። ግን ያኔ ጥፋቱን ማመኑ ነው። ጥፋታቸውን አምነው ይቅርታ ተጠይቁ። አንተ ደግሞ የይቅርታ መቀበል የራስ ፋንታ ነው። ይቅርታ ደግሞ ትልቅነት ስለሆነ ማለት ነው፣ መሸነፍ አይደለም፣ በጣም ትልቅነት ነው። ገባህ? ይቅርታ ማድረግ ትልቅነት ነው። ይቅርታ መቀበልም ይቅርታ መጠየቅም ያው ትልቅነት ነው ሁለቱም ላይ። ነገር ግን አንተ ማንኛውን ነገር መረጋጋት ይኖርብሃል። ዝም ብለህ እንዲህ ነው እንዲህ ነው ተበድያ፣ እርግጥ ተበድለሃል፣ ለተጠፋ እንትን ይሆናል። ግን ያ ከሆነ ይቅርታ ትልቅነት ነው። ገባህ? ይቅርታ ተቀበል ነው የምንልህ አብርሽዬ። ይቅርታ ከምንም በላይ ትልቅነት ነው። ትልቅነት ስልህ ይቅርታ ደግሞ ዝም ብሎ ታንገት በላይ ይቅርታ አያስፈልግም። ይቅርታ ተተባባላችሁ ከአንጀት ይቅርታ ነው። ምክንያቱም አሁን ያው ዘራችሁ እየበዛ ስለሆነ ቤተሰብ እያፈራችሁ ስለሆነ ምንም እንትን የሚባባል ነገር የለም። ያ ነገር ከሆነ እንትን ማባባል የለባችሁም ብዬ እላለሁኝ። እኛም ደግሞ ተጎናችሁ ነን። አብርሽ ቅር አትሂድ ሩታን ትተሃት ነው የምንለው እኛ። ሩታን ትተህ የትም ፍንክችኛ ያለ የትም ነቅነቅ የለም። በቃ እንዴ ምን አስበህ ነው? ለማን ብለህ ለማን ትተህ ሩቲ ከሆን አንዴ ዴ ግን ትናንት ራሱ ገና ገና ወደን የተማታው እንዴ ሩትዬ እኔ ትውልማ በቃ ምናምን ነገ ነው የምሄደው እኔ ስትላት ወይ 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 የተሰማኝ ስሜት በቃ ነገ ነው የምሄደው ምናምን፣ እሺ ነይማ በቃ ላላገኝሽ ስለሚችል ነይ ባይ ቻው ብለህ ስትትላት ወይኔ ጉዴ ሆዴ በቃ አንጀቴ ተንሰፈሰፈላችሁ እላችኋለሁ። ኧረ እንደ baby እናንተስ ምን አስባችሁ? አብርሽ ቢሄድ ትክክል ነው ብላችሁ ታስባላችሁ ወይትስ ጥፋት ነው ብላችሁ ታስባላችሁ? እኔ ትክክል አይደለም ነው የምለው። በቃ ትክክል አይደለም፣ አትሄድ ነው የምንለው እኛ። ይቅር ሩታን ትታት አትሂድ። ምክንያቱም ሂደህ በሆነ በፊት ሂደህ በሆነ አሁን ግን ይቅርታ ተተባባላችሁ ከታረቃችሁ ምን አስፈለገና ምን ለመሄድ ምን አቸኮለ? እውነት እንደንዲዬ ይከፋል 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 ይከፋል። እውነት ኧረ ተይ ተው እንጂ ተው እንጂ አብርሽ እንዴ ምን ነው እንዴ? ሩታማ ማስለቀስ የለብህም። አሁን ታርቃችኋል፣ አውፍ ተባብላችኋል። ሩታም በጣም ነው ያደነኳት ትናንትና ሀዲ ብላ ግን እነሱ ላይ ያው አንተ የመለስከው መልስ ሁሉም ትክክል ነው ብዬ እላለሁ። ለምን እስከ ዛሬ የት ነበራችሁ? አሁን ጊዜው መሽቷል። ብዙ ነገር ተከሰርኩኝ፣ ብዙ ነገር ከሆንኩኝ በኋላ እንዴት ብላችሁ ነው ይቅር ቅር ብላችሁ የምትሉኝ ብሎ ያልከው እዚህ ላይ ትክክል ነህ። እስከ ዛሬ የት ነበሩ? አንተ ብዙ ስትለምናቸው ነበረ፣ ብዙ ነገር ሁነሃል። ግን ለምን መጀመሪያ እነሱስ አልመጡም ነበረ? ታገር መውጣትህን መቁረጥህን ሲያውቁ ለምን እንደመጡ እዚህ ላይ አሁን አንተም ጥያቄ ነው፣ የእኛም የህዝቦች የተከታዮች ጥያቄያችን ነው። መሆን የሌለበት ነገር ስለሆነ ለምን እህታቸውም ሆነች ምን እህታቸው እርጉዝ ሁና እንደዚህ ሁና ይሄ ልጅ እኮ በቃ ተበሳይቶ የሆነ ነገር ቢሆንስ ብላችሁ ማሰብ ነበረባችሁ መጀመሪያ። አሁን ራሱ ድንግርግር አደረጋችሁት ማለት ነው ልጁን። አይሄድ አይቀር በቃ የሆነ እንደፈለገ ሆነ። በቃ ራሱ ትሩታ ነይማ እንዴ ነገር ስለማንገኝ አንዴ እንዘያየር ምናምን ብሎ ሲላት እውነት ሆድን የተማታብኝ አንጀቴ ማለት ነው ተንሰፈሰፈ። እውነት ነው የምነግራችሁ። ምክንያቱም መለየት ከባድ ነው ሀቂቃ። እና ይሄ ነገር ደግሞ ባይሆን ጥሩ ነበረ፣ ግን ምን ይደረጋል ብለህ ተሆነ ደግሞ ሆነ ነው ታይሆን ነበረ ሁሉም ነገር የሚሆነው። ግን አሁንም እሰብበት ብዬ እላለሁ አብርሽ፣ ለምን ሁሉን ነገር ትተኸው አልፈኸው በደሉንም ሆነ ስቃይህንም ሆነ እስከ ዛሬ ያሳለፍከውንም ማንኛውም ነገር መከራም ይሁን ምንም እሱን ተወው እለፈውና ሁሉንም መተው ነው። መተው የሚባል ነገር አለ አይደል? መተው በቃ ተወው። ስለዚህ ለማን ብለህ? ለልጅህ ብለህ ሩታን አታስከፋት። ለምን አሁን ብትሄዱ የት ነው የምትሄዱ? እሺ እሷ አሁን እርቃት ቤት ቁልፍ ትቼልሽ እሄዳለሁ ነው ያልካት። እሷ ቁልፍ ምን ያደርግላታል? አብርሽ ቁልፍ ለሰው ልጅ አንተ ከሌለ አብሽሪ የሚጠይቃት ከሌለ፣ ዛሬ እንዴት አድርሽ ብሎ የሚጠይቃት ከሌለ፣ ተጎኗ የሚቆም ሰው ከሌለ ምን ያደርግላታል እርቃት ቤት? እውነቴን ነው። እርቃት ቤት ምንም ፋይድ ነገር የለም። ታለህ አለህ ነው። አንተ ቅርላትና ሁሉን ነገር በመመካከር በመተሳሰብ ሁሉን ነገር አንተና እሷ መፍታት ይኖርባችኋል። ሌላ ሰው ሁለተኛ ሰው ሶስተኛ ሰው አታስገቡ። ሁለተኛ ሶስተኛ ሶስት ሰው ተገባ መዘዙ በዙ ነው። የሚያራርቃችሁ እንጂ የሚያቃርባችሁ ነገር አይገኝም። ስለዚህ እሰቡበት። አሰብ ሩታ የምትሰቢበት አብርሽ የምትሰብበት እንጂ ዝም ብላችሁ እናንተ እንደ ሕፃን ልጅ የሚያጫውታችሁን ነገር ግን አቁሙ። በደራ በእልክ የሚሆን ነገር የለም። እዚህ ደረጃ የደረሳችሁት በእልህ ነው። እሺ ሩታም ከቤት ወጣች፣ አንተም ያው ብዙ ነገር እያሳለፍክ ነው። ያ ነገር ከሚሆን በፊት ግን ማንኛውን ነገር በትዕግስት ብታልፉት ሁሉን ነገር አለ አለፈ ቢሉ ለፍ ይገኛል፣ እንዲ አቀውላል ሞትን ይመኛል አለ እና ማንኛውም ነገር ሲመጣባችሁ በአንደኛው ጆራችሁ ሰምታችሁ በአንደኛው ጆራችሁ ብታፈሱት ብዬ እላለሁ። እውነቴ ነው። ያ ካልሆነ ግን እናንተን የሚያራርቅ እንጂ የሚያቃርብ ነገር ስለማይኖር በትዕግስት እለፉት ብዬ ነው የምለው እኔ። እኛ ተጎናችኋለን። ይህ ሰው ሀገሬ ሰው ነው። አብርሽዬ ለሩታ ስትል ለተመልካቾች ስትል ውጭ ሀገር የሚባለውን ነገር ቶ እናቴ ውጭ ሀገር ለአንተ እኮ ኢትዮጵያ ሆናለች አይደል? ገባ ምን አጣህ ሀገርህ ላይ? ሀገርህ ላይ ፏፏ እያልክ ነው አይደለ? ስለዚህ በሀገርህ እንላለን። ውድ የሀያት ቤተሰቦች፣ ውድ ተመልካቾች፣ የምወዳችሁ የምትወዱኝ የምታከብሩኝ የማከብራችሁ፣ ዛሬ እንግዲህ የዋናው ርዕስ ይህን ይመስል ነበረ። እወዳችኋለሁ። አበረታቱኝ። Like እና subscribe እያደረጋችሁ share እያደረጋችሁ አበረታቱኝ እላለሁ። እኔ እህታችሁንም አሳድጉኝ፣ አይከፈልበትም። Share እና like አድርጉ። Bye bye። ይመቻችሁ።